ኢየሱስ ወደ ህይወታችሁ የመጣው ይኸውልህ፣ በተማራችሁበት high school፣ ባደጋችሁበት ማህበረሰብ ውስጥ የሌለ ሰማያዊ አጀንዳ ይዞ የጨነቃችሁ፣ ምጥ ያስያዛችሁ፣ normal አልሆን ያላችሁ ጉዳይ ለምንድን ነው ካላችሁ፣ ነገረኛው ጌታ በእናንተ ህይወት ውስጥ ነገር ስላለ። ነገሩ ሴጣን ነገር ስላለብኝ አይደለም። ነገሩ የሆነ ሰልፍ ስለበዛብኝ፣ ነገሩ ነገረኛው ጌታ ከኔ ጋር ነገር ስላለበት። ስማኝ፣ ሳራ ቤት ይስሐቅ የቆየው ነገር ስላለበት ከሆነ፣ አና ቤት ሳሙኤል የቆየው ነገር ስላለበት ከሆነ፣ ሰምሶን መቃኑን አንስቶ እንዲሄድ ነገር ከፈለገበት፣ እኔ መልእክት አለኝ። ምጥ ይዟችሁ አለ የለህም ጌታ ሆይ በሰማይ ላላችሁት ጉዳይ መልስ አለኝ። ዛሬ እግዚአብሔር ነገር ፈልጎ ነው። ከአጀንዳ ውጪ፣ ከፕላን ውጪ በሉት፣ ሌላ ነገር አለው በሉት፣ ድርብ ድግስ አለው በሉት። ዮሐንስ ወንጌል መጽሐፍ ምዕራፍ 2ን ከቁጥር 1 ጀምሮ በጌታ ስም አነባለሁ። እንደዚህ ይላል። በሶስተኛውም ቀን በገሊላ አውራጃ ከቃና ከተማ ሰርግ ነበር። የኢየሱስም እናት በዚያ ነበረች። ኢየሱስም ደቀ መዛሙርትም ወደ ሰርጉ ተጠርተው ነበር። የወይን ጠጅ ባለቀ ጊዜ የኢየሱስ እናት "የወይን ጠጅ እኮ አለቀባቸው" አለችው። ኢየሱስም "አንቺ ሴት ምን አድርግ ትይኛለሽ? ጊዜ ገና አልደረሰም" አላት። እናቱም በዚያ የነበሩትን አገልጋዮች "የሚላችሁን ሁሉ አድርጉ" አለቻቸው። በአይሁድም የመንጻት ስርዓት መሰረት ከ75 እስከ 115 ሊትር የሚይዙ ከድንጋይ የተሰሩ ስድስት ጋኖች በዚያ ነበሩ። ኢየሱስም አገልጋዮቹን "ጋኖቹን ውሃ ሙሏቸው" አላቸው። እነርሱም ጋኖቹን እስከ አፋቸው ሞሏቸው። እርሱም "ከላዩ ቀድታችሁ ለድግሱ ኃላፊ ስጡት" አላቸው። እነርሱም እንዳዘዛቸው አደረጉ። የድግሱም ኃላፊ ወደ ወይን ጠጅ የተለወጠውን ውሃ ቀመሰ። ሆኖም ከየት እንደመጣ አላወቀውም። ውሃን የቀዱት አገልጋዮች ግን ያውቁት ነበር ይላል። የቀድሞ መደበኛ ትርጉም አሳዳሪዎችም የወይን ጠጅ የሆነውን ውሃ በቀመሱ ጊዜ ከወዴት እንደመጣ አያውቁም ነበር ይላል። አሳዳሪዎችም የወይን ጠጅ በቀመሱ ጊዜ አይልም። አሳዳሪዎችም የወይን ጠጅ የሆነውን ውሃ በቀመሱ ጊዜ ይላል። Which means ኢየሱስ ውሃ ሰጥቶ ወይን ጠጅ ሊያስቀምስ ይችላል ማለት ነው። ዮሐንስ giant የሆነ ጸሐፊ ነው። አሳዳሪዎችም የወይን ጠጁን በቀመሱ ጊዜ እንዳይል ወይን ጠጅ ከማር፣ ከሆነ እርሾ፣ ከስኳር፣ ከተለያየ ማጣፈጫ የሚፈጠር ነገር ነው። ንብ ያስፈልገዋል። ንቦች ማር እንዲሰሩ ያስፈልገዋል። ማሩ ተበጥብጦም ለመጠጥ እንዲበቃ የቀናት ጊዜ ያስፈልገዋል። አሁን ግን ኢየሱስ ያስቀመሰው ውሃ እንደሆነ ዮሐንስ የሰሚ ሰሚ ሳይሆን የትኛውም አይነት ተአምር ኢየሱስ ሲሰራ ዮሐንስ፣ ጴጥሮስና ያዕቆብ የአይን ምስክር ናቸው። አራቱ ወንጌላት መካከል የዮሐንስን ጽሑፍና መልእክት ልዩ የሚያደርገው ለእያንዳንዱ ለጻፈው መልእክት ዮሐንስ የአይን ምስክር እንጂ ከሰሚም የሰማ፣ እነ ሉቃስ ከሰሙት የሰማሁትን እንድጽፍ ነው የሚለው። ይሄ ከሰሙት የሰማውን አይደለም፣ ያየውን። ስለዚህ ቅድም ባዶ የነበሩት ማድጋ ላይ የገለበጡት ውሃ እንደሆነ እርግጠኛ ስለነበረ አሳዳሪዎችም የወይን ጠጅ በቀመሱ ጊዜ እንዳይል የወይን ጠጅ ውህደትና ያስቀመሳቸው ነገር ሌላ። አይሁዳውያን ሰርግ ሲያዘጋጁ እንደኛ ሀገር ለአንድ ቀን አይደለም። እኛ ባለን አቅም ሞተን ብድር ውስጥ ገብተን ቤት አስይዘን አጎት አክስት አዋጥተው አንድ ቀን ነው ሰርግ የምናደርግ። እሱንም ከቅርብ ጊዜ ወዲህ አካክሰነው አጠጋግተነው እዛው እንትን አድርገን በቃ ሽምግልና ሲደመር ምናምን ሲደመር አንድ ቀን ሰርግ አድርገን ቤት እንገባለን። አይሁዳውያን ለድፍን አንድ ሳምንት ነው ሰርግ የሚያወጡት። የአይሁድ የመጀመሪያና የመጨረሻ ክብር ሰርግ የጠራውን ታዳሚ የሚመግብበትና ግብዣ የሚያደርግበት ልኬቱ ነው የሰውየው ክብር። ስለዚህ ይሄም አይሁዳዊ person የቃና ዘገሊላውም ሰርገኛ እንደ ማንኛውም ሰው አቅሙን ልኩን ሊያሳይ የቀጠረበት ቀኑ ነው ይሄ ሰርግ። ኢየሱስ ግን ነገር ስላለው ከዚህ ሰውዬ ጋር፣ ይኸውልህ፣ ከማህበራችሁ ወደ ኋላ የቀራችሁ እስኪመስል፣ አብሮ ካደጉ ከተወለዱ ወደ ኋላ የቀራችሁ እስኪመስል፣ የጎደለባችሁ ኢየሱስም እያለ እንደሌለ በሆነባችሁ ጉዳይ ላይ ሰማይ እንደዚህ በላቸው ብሎኛል። ጌታ ካንተ ጋር ነገር አለው። ጠላቶቻችሁ ከአንዳንዶቻችሁ ዙሪያ ዛሬ ደንግጦ ጀርባ ሲሰጡ ይታየኛል። እና ስድስቱን ቀን ታዳሚዎች ይመጣሉ፣ ይበላሉ፣ ደስ ብሎ ጠጥቶ ወደ ቤት ይመለሳሉ። መዝገብ የለም፣ የሚጻፍ የለም፣ ወጪ ምናምን የሚባል ነገር ምንም ወጪ ማካከሻ የለም። ስድስቱን ቀን ያበላል አይሁዳዊ ደጋሽ። ታዲያ ይሄ ሰው የመጀመሪያ ቀን ድግሱን ባዘጋጀበት ሀ ብሎ ሳይጀምር አይደለም 6 ቀን ሊበሉ የመጀመሪያውን ቀን ሳይጠግቡ የወይን ጠጅ አለቀ። ደስ የሚል ግን አንድ ነገር ልንገራችሁ፣ አይበሉኝ። ኢየሱስም በዚያ ነበረ። ለሆነ ሰው መልእክት አለኝ። የምን ውርደት ሊሆንብኝ ነው በምትሉት በዚያ ኢየሱስ አለ። አሁን እኔ ሳሙኤል የሆኑ ሰዎች በእኔ ላይ ክፋት ቢመክሩ፣ የሆነ ክፉ ሀሳብ እየተወያዩብኝ ይሁን ምናምን ብዬ ብፈራና ሚስቴ እንኳን እዛ ብትሆን አልሰጋም። እዛ እሷ ስላለች፣ እሷ እያለች የሆነ ክፉ የሆነ ውሳኔ ሊደረግብኝ አይችልም ብዬ ስለማስብ፣ አሁን እግዚአብሔር እያለ ያለው በምትናወጡበት በዚያ ጉዳይ በዚያ ኢየሱስ አለ።
በጣም የሚደንቀኝ ነገር አይደለም ሰርግ ደግሳችሁ አምስት እንግዳ ቤታችሁ የመጣ ቀን ከወንዶች ይልቅ ሴቶች ይገባችኋል። ልታቀርቡ ያለ ነገር እጃችሁ ቢያልቅ ፊታችሁ ሁሉ ነው የሚቀየርባችሁ። ነገር ግን ሞልቶ የሚተርፍ ነገር ደግሞ ኖሯችሁ እንግዳ ስትቀበሉ ያላችሁ ፊት፣ ያላችሁ ሞገስ፣ ያላችሁ confidence፣ ቤት ውስጥ የምታደርጉት የእንቅስቃሴ አይነት እንኳን ልዩነት አለ። ታዲያ የትኛውም የህይወታችን ወዳጆች የሙላት ቀን የተወለዱ ናቸው። የትኛውም የህይወታችን ጓደኞችና ቅርቦች በሆነ ፕሮቶኮል ደርሰንላቸው ነው። እናንተ እንኳን የወደዳችሁኝና የወደድኳችሁ በሆነ ነገር ተገናኝተን ነው። የጉድለት ቀን ወዳጅ ይቀንሳል። የኪሳራ ቀን ወዳጅ ይቀንሳል። እግዚአብሔር ካልረዳው በቀር ስልክ የሚዘጋበት ቀን በቀን ምድር ላይ ሌሊት የሚሆንበት፣ ስልክን እያየ አላየውም ነበር ብሎ case ካለፈ በኋላ የሚደውልበት። አንዳንድ ጊዜ አደገኛ situation ውስጥ ሰዎች ስልካችሁን አይመልሱም። Case ኡ ከረገበ በኋላ ነው የሚደውሉት። እንዲህ አይነት አስጨናቂ ጊዜ ሁሉም አሳዳሪዎች ወይም አስተናጋጆች የሚያውቁት ሰዎች ይኖሯቸዋል። ከመካከላቸው በደንብ መጋበዝና ማስተናገድ ይፈልጋሉ። ነገር ግን ነገር ካለቀ ፊት እያዞረ ከሰው ፊት አስተናጋጅ ይቀነሳል። አስተናጋጅ በሚቀነስበት፣ ወዳጅ በሚቀነስበት፣ ነገር በሚያልቅበት ሙላት ሆኖ መገለጥ የሚችል ነገረኛው ጌታ። አረ ባካችሁ ጉዳይ ያላችሁ ሰዎች እጃችሁ ማየት እፈልጋለሁ። በዛ በጉዳያችሁ ፕሮግራም፣ በዛ በጉዳያችሁ ውስጥ፣ በዛ በጉዳያችሁ በመሆንና ባለመሆን፣ በመቀናጀትና ባለመቀናጀት ውስጥ በዚያ ኢየሱስ አለ። ኢየሱስ ሲኖር ነገር እንዴት እንዲሆን ልንገራችሁ። አይበሉ እያሳመረ ጀምሮ አይደለም የሚያሳምረው፣ እያበላሸ ጀምሮ ከዛ በቃ እያመለኩ አበላሸብኝ ብለሽ ስትይ የሚያሳየው ያማረ ነገር። ዞር ብላችሁ እያበላሸ የሚሄድ ቢመስላችሁ በሉት፣ ሲጨርስ ያማረ ሊያሳያችሁ። ጌታ ሆይ ስንጠፋ ግድ አይልምን እያሉ ሲበጣበጡ እሱ ድርቡን ድግስ ይዞ ነው። ስብከት የሚሆን ጉዳይ ይዞ ነው። እሺ ማርያም እዛ ሰርግ ላይ የዛ ሰሞን የሰርጉ ሰሞን ለምሳሌ ሰርጉን እንደኛ ሀገር አድርጋችሁ እሁድ አድርጉት እና አርብ አካባቢ ምናምን ኢየሱስ ገና ሳትጸንስ የመጀመሪያ ቀን መልአኩ መጥቶ ጽንስ ያስቀመጠ ቀን ካንቺ ማህፀን የሚወለደው ልዑል የእግዚአብሔር ልጅ ይባላል፣ አማኑኤል ይባላል፣ ድንቅ መካር፣ ኃያል አምላክ ምናምን ሲባል ሰምታለች። አሁን ማርያም ካረገዘች ቀን ጀምሮ እስከ ሰርጓ ቀን የምትጠባበቀው ዝም ብሎ እንጨት ለቅሞ አምጥቶ ውሃ ጠጥቶ ቅጣ በልቶ ዝም የማይል ከተፈጥሮ ስርዓት ውጭ የሆነ ልጅ ነው ትወልጃለች የተባለችው እንጂ normal የሆነ አይደለም። የምትጠብቀው ትንቢት አለ። አምላክ ነው የምትወልጂው የሚባል ስለያዘች መጽሐፍ ምን ይላል? ማርያምም ነገሩን ትጠባበቀው ነበር ነው የሚለው። ስለዚህ የምትጠባበቀው አምላክነት እንዲያሳያት። አሁን እናንተ እንደ ከተማ ትገዛላችሁ የሚል ትንቢት ሰምታችሁ አቀርቅራችሁ በምትኖርበት እድሜ ውስጥ ግራና ቀኛችሁ ላይ የሰማችሁትን ትንቢት የማያምኑ ሰዎች እንኳን ያሳፍሯችኋል። ጌታ ሆይ ያልከኝ የታለ የምትሉት እንዲታይላችሁም ጭምር ነው። ማርያም የምትጠባበቀው አምላክ ነው። ታዲያ የዛ ሰሞን አካባቢ ማቴዎስ ወንጌል ምዕራፍ 3 ላይ ኢየሱስ ልክ እንደተጠመቀ እነ እንድሪያስን፣ እነ ፊልጶስን፣ እነ ዮሐንስን ምናምን ማስከተል ጀመረ። ሰፈር አካባቢ ልክ እኛ አገልግሎት ልንጀምር አካባቢ ቢያንስ አገልጋይ አገልጋይ እንደምንጫወት ሁሉ ኢየሱስም የሆነ ወጣ ወጣ ያለ እንቅስቃሴ ጀምሮ ነበር። ታምር ሊሰራ የሚጀምር አይነት እንቅስቃሴ እያሳየ ነበር። የሆነ ተከታይ ምናምን ይዞ መሄድ ጀምሮ ነበር። ታዲያ እዚህ ሰርግ ቤት ላይ የወይን ጠጅ እንዳለቀ ስታቅ ፈጥና የላቸውም ብላ ስታወራ የማርያም ጭንቀት የኩባያ የወይን ጠጅ ጉዳይ ሳይሆን የወለደችው ልጅነቱ ከሰማይ መሆኑን ያሳያት ዘንድ ነው። እኔ ለሆነ ሰው መልእክት አለኝ። ጅማሬያችሁ ከሰማይ እንደሆነ፣ ፍጻሜያችሁ ከሰማይ እንደሆነ ነገረኛው ጌታ ነገር ፈልጎ ድርቡን ድግስ ይዞላቸው እና የማርያም ሙግት የወይን ጠጅ እኮ የላቸውም ብላ ስትል ኢየሱስ ብድግ ብሎ የሆነ በቃ እንደኛ ሞቅ ብሎ ማለት ነው። ሃሌሉያ። እና የማርያም ጭንቀት በቃ አምላክነት እንዲያሳይ ነው። የጌታ እናት የተባለችበት yes ተፈጸመ ልትል ማለት ገና ኤልሳቤጥ by the way ማርያም ኤልሳቤጥ 6 ወር እርጉዝ ነች። ዮሐንስ 6 ወሩ ነው። ማርያም የመጀመሪያ ቀን ገና ትንቢቱን ራሱ ማረጋገጫ አካባቢ ላይ ነች። ስትመጣ የጌታዬ እናት አለች ኤልሳቤጥ። My God፣ አንተ ማህፀን ላይ ሆኖ ምድር ያንቀጠቀጠ ጌታ ነው ያንቺ አምላክ። ታዲያ የማርያም ችግር ምንድን ነው ካልከኝ፣ ይሄ ማህፀን ላይ ጌታ የተባለው ሰውዬ እዛ ቤት እዛው እንጨት ለቅሞ ያመጣላት ነበር ይላል። እና ዝም ብሎ እንደ ማንኛውም ሰው ኢየሱስ ማለት ነው በ12ኛው ዓመቱ ነው by the way አይሁዳዊ የበኩር ልጁን በ12ኛው ዓመቱ ወደ ቤተ መቅደስ ያመጣና ይሰጣል። ኢየሱስን በ12ኛው ዓመት ልጄ ከዛሬ በኋላ ያገለግላል ምናምን ብላ ማርያም ፎቶ ተነስታ ወደ ቤት አመጣለሁ ብላ ያመጣችው ኢየሱስ bye bye አላት። እናትና አባት ውጪ ናቸው ለመሄድ እየጠበቁ ነው ሲባል እኔ በአባቴ ዘንድ እንዲኖር እንዲገባኝ ይህን አታውቅምን? አልወጣትም ከዚህ ቤት አላት። ይሄ ጌታ ነው። Normal ሆኖ በቃ ዝም ብሎ ሄዶ ይመጣልና አንድ ቀን ብላ ስለምትጠብቅ ዛሬ ነው ቀኑ አለች። ይኸው የወይን ጠጅ እኮ የላቸውም በል እንጂ ብላ ስትል ኢየሱስ ደግሞ አንቺ ሴት አላት። አንቺ ሴት ማለት በአይሁድ የክብር ጥሪ ነው፣ ንቋት አይደለም። ሁለተኛ ከአንቺ ጋር ምን ጉዳይ አለ ብሎ ያላት እኔ ምንጬ ከአንቺ አይደለም፣ ከአንቺ ይልቅ ደስታውን የሚጠብቅላት፣ ከአንቺ ይልቅ ፈቃዱን ላስፈጽም ስሙን ላስጠራ የመጣሁት ልጠቁመው የምፈልገው ከጀርባዬ እንዳለ ማመልከት የማስበው አንድ አካል አለ አለ። ጊዜ ገና አልደረሰም ብሎ ሲል ኢየሱስ ጾም ጸሎት ገብቶ ቅባት ይዞ ሊመጣ አይደለም፣ ከጀርባው ያለው ሊያሳይ ነው። እንደ ማርያም ያለ ሰባኪ እግዚአብሔር ምድር ላይ ያብዛልን። እግዚአብሔር እዚህ ቤት ያላችሁ ሴቶች እንደ ማርያም ያለ ሰባኪ ያድርጋችሁ። እንደው ማርያምን ስሟ ሲነሳ የሚያመን የሚመስላችሁ ሰዎች፣ ስሟ ሲነሳ ራስ ምታት እንደሚይዘን የሚመስላችሁ ሰዎች፣ ማርያም giant ኢየሱስን የገለጠ ታላቅ ወንጌላዊ እንደሆነች፣ giant ሰባኪ እንደሆነች ይህን አስረግጠን እናምናለን። አምልኮ ፈልጋ የማታውቅ ትሁትና በማህፀን ላለው አምላክ ለአምላክነቱ ተገዝታ ብርቱ የሆነው እርሱ በእኔ ታላቅ ነገር አድርጓል ስትል አምልኮን ያልተሻማች ትሁት አገልጋይ መሆኗን ደግሞ አንክደውም። ቅርብ የመጡ ሰዎች እንዲህ አይነት ስብከት ላይ ትንሽ ቀስ አድርጎ ነው የሚያጨበጭቡት። ምን ለማለት ፈልጎ ነው ብሎ አሳድረው ከዛ ቀደም ጊዜ ያልደረሰም ብሎ ሲላት ማርያም አለችና ሰውየውን ትታ ዞር ብላ ስሙኝ አለቻቸው። ሲባል ከሰማይ ከአባቱ ዘንድ ወደዚህ ያስመጣው በእኔ ማህፀን አድርጎ ወደዚህ ምድር እንዲቀላቀለን ያደረገ ጉዳይ ህንፃ ሊሰራ አይደለም፣ G plus ምናምን ፕሮጀክት አይደለም፣ የሆነ አጥቢያ ቤተክርስቲያን መመስረት አይደለም፣ ለእናንተ ጉዳይ ነው የመጣው አለች። እስኪናገራችሁ ብቻ ጠብቁ። ከተናገረ ግን አይደለም ውሃ ቅዱ ውሃ ገልብጡም ይበላችሁ፣ የሚላችሁን ሁሉ አድርጉ። ምን አደረገች መሰል? ለእግዚአብሔር እውነት አዘጋጀቻቸው። እውነተኛ ስብከት፣ እውነተኛ ትምህርት፣ እውነተኛ ወንጌል ለእግዚአብሔር ፕሮግራም ያዘጋጃቸው። ለኢየሱስ መለኮታዊ ክብር የመጀመሪያ ተአምር ኢየሱስ በቀና ያደርግ ዘንድ ሰዎቹን ያዘጋጀችው ማርያም ናት። ኢየሱስን ያዘጋጀው እግዚአብሔር ነው። የሚላችሁን ሁሉ አድርጉ ስላለቻቸው መርጣችሁ መርጣችሁ ምርጥ ምርጧ ጊዜ ብድግ ወሰድኩ የሆነ የሆነ ጨዋታ ምናምን እንድትሉ ሳይሆን የሚላችሁን ሁሉ ብላ ነው ያስተማረችው። በመሰረቱ ተአምራት ምንጩ ትምህርት ነው። አጠገብ ያለውን እውነተኛ ትምህርት ባለበት ተአምራት አለመኖር አይችልም በሉት ዞር ብላችሁ። ቅድም ጊዜ ገና ነው ያለው ኢየሱስ ሳምንት ሳይጠብቅ ቀን ቀጠሮ ሳይቀይር ብድግ አለና አየህ፣ ለእውነቱ ስለተዘጋጁ፣ ለድምፁ ስለተዘጋጁ፣ ለአጀንዳው ስለተዘጋጁ ብድግ አለና ጋኖቹን ሁሉ ውሃ ሙሉ። እኔ መልእክት አለኝ። ባዶ ምድረ በዳቸው ላይ ከዚህ ተመልሶ እንቅስቃሴ የሚጀምሩ፣ ያመኑትን እምነት በአካል የሚያዩ፣ እግዚአብሔር በሕይወታቸው part ሆኖ የሚገለጥ እንደ ማንጻት ስርዓት ይላል። ጋኖቹ የተዘጋጁት ለመጠጥ ውሃ አይደለም። ሳህን የሚታጠብበት፣ እጅ የሚታጠቡበት፣ ለዕቃ ማጠቢያ አዳመ እንዳለ ይኸውልህ፣ በመጠጥ በርሜል ላይ የወይን ጠጅ ላለቀባቸው ከመጠጥ በርሜል እስከ ማጠቢያ በርሜል ያዘውና የምትነጫነጨው በሉት፣ ድርቡ ድግስ ስላልገባ ነው በሉት። ውሃ ሙሉ ብሎ ሲላቸው እንዴ እኛ ውሃ ምን ያደርገናል እንዳይለው ማርያም ያስተማረችው ትምህርት ሰዎቹን አዘጋጅቷቸዋል። ይኸውልህ ማሰሮው ላይ ከተጨመረው ውሃ ይልቅ ማርያም በእነሱ የጨመረችው ውሃ ይበልጣል። ውሃ የሚያፈልቀው ውሃው አልገባቸውም። እዚህ ውስጥ የሚገባው ውሃ እዘኛው ውስጥ አንዳንዶቻችሁ ከዚህ በኋላ ባዶ account እንደነበረ ሆኖ፣ ባዶ ቤት እንደነበረ ሆኖ፣ ባዶ ህይወት እንደነበረ ሆኖ፣ እናንተ ላይ ግን ሰማይና ምድርን ወደ ሙላት ያመጣው ዋናው ምንጭ ይገባባችኋል። ያነ ጓዳ አይታ አትወጣም። ያነ ካዝና አይታ አትወጣም። ያነ ወረቀት አይታ አትወጣም። እያየኸው ገደሉን ትራመድበታል። ለዚህ እኮ ነው የዕብራውያን ጸሐፊ ሲናገር የእምነታችን አምጪና ሐዋርያ ኢየሱስ ክርስቶስን ተመልክታችሁ ከፊታችሁ ያለውን ሩጫ በትዕግስት ትሩጡ ብሎ የሚለው ትዕግስት የሚያስፈልገው አቅም የሚያደክም challenge ስላለ ነው። ዛሬ ማታ እግዚአብሔር ቻሌንጁ ላይ challenge የምትሆንበት ቅባት ይጨምርብሃል። ሰውየው ለ6 ቀን ደፋ ቀና ብሎ ሊዘጋው የነበረውን የሰርጉን ፕሮግራም እስከ ዘላለም ጎተተው። በገሊላ ከተማ እኮ ነፍ ሰው ሰርግ አድርጎ ይሆን እብን በዛው የሰውየው ሰርግ ቀን ራሱ 1000 ሰርግ ተደርጎ ሊሆን ይችላል። የሁሉም ሰው ሰርግ ሰርግ ነበረ ተብሎ ምዕራፍ ሲዘጋ የዚህ የጎደለበት ሰውዬ ቤት፣ የዚህ ያልተረፈበት ሰውዬ ቤት፣ የዚህ ያፈረ የመሰለ ሰውዬ ቤት፣ የዚህ ጉድ ሆንኩ ያለ ሰውዬ ቤት ሰርግ እስከ ዘላለም እስከ ዛሬ ቀን የሚወራ ሆነ። ስሙኝ፣ ሰው እንደሚሆን ልሁን ብላችሁ ያቃታችሁ፣ ስሙኝ፣ ሰው ጋር እንደሆነ ለምን አልሆነብኝም ያላችሁ፣ አይሆንባችሁም። ሰው ጋር እንዳለ እናንተ ጋር ኢየሱስ ነገር አለ። እስኪ ነገር አለው በሉ እስኪ። ኢየሱስ ዘላለም ቢሆን at least ውሃውን ካስገለበጠ በኋላ ሊሳን አስረዝሞ ሻላባራላባራላ ይሄ ውሃ አሁን ከጥቂት ደቂቃ በኋላ በጌታ በኢየሱስም ወይን ይሆናል ይል ነበር። ኢየሱስ ዘላለም ሳይሆን ኢየሱስ ስለሆነ እኔ በኢየሱስም እላለሁ፣ ሙሉት፣ ቅዱት፣ ቅመሱታል። ወይኔ እኔ ጌታ፣ ወይኔ እኔ ጌታ፣ ሙዩ ባዶነትሽ ላይ ኢየሱስን ቅጂበት። ሙላው ባዶነት ላይ ኢየሱስን ቅዳበት። ሙላው ጓዳ ላይ፣ ሙላው ልጆች ላይ፣ ሙላው ትዳር ላይ ኢየሱስን ቅዳበት። የሚጣፍጥ ታሪክ ይወጣብሃል። እስቲ አንድ የመጨረሻ ኢየሱስ በሉ እስቲ። እጁ ላይ ቡትቶ አይተን አይደለም ይሄን ጌታ የተከተልነው። እጁ ላይ ዳቦ አይተን አይደለም ይሄን ጌታ የተከተልነው። ዳቦ ዳቦማ አለ እኛም ሰፈር አለ፣ እንደ እንትናም ሰፈር አለ፣ እኔ ቤጤም ሰፈር አለ፣ እንደ እንትን ሰፈር ያለውም ሰፈር በልቶ ያድራሉ። የተከተልነው ራሱን ቀምሰን ነው። ከኔ ጋር በሉስ፣ የተከተልኩት በሉስ ራሱን taste አድርጌ ነው በሉት። ልዩነቴ አንተ ነህ። ልዩነቴ የምነዳው መኪና አይደለም። ልዩነቴ የማደርገው ጫማ አይደለም። ልዩነቴ የሚኖርበት ሰፈር አይደለም። ልዩነቴ ቀምሼ ያየሁት ኢየሱስ ነው። በአማልክት መካከል ብቸኛ የሚቀመስ ጌታ፣ በአማልክት መካከል ብቸኛ የሚበላ ጌታ፣ ደሜን እንኩ ያለ፣ ስጋዬን እንኩ ያለ፣ ፍቅሩን አንብቦ ሳይሆን ተንጠልጥሎ ተሰቅሎ ያሳየን። አንተ እሱ እኮ ፍቅር ያለው ሰውዬ አይደለም፣ ፍቅር ነው እንጂ። አጠገብ ያለው ዞር ብላችሁ እሱ አፍቃሪ ሰውዬ አይደለም፣ ራሱ ፍቅር ነው በሉት። By the way እግዚአብሔር ካንቺ ጋር ነገሩ አንቺ የራስሽ ነሽ።
አሜን።
ካየሁልሽ ካወራሁሽ አንዳች እስከማይቀርብሽ ድረስ በህይወትሽ እድሜ ማንነትን ይገልጣል።
አሜን። አሜን።
እንደዚህ እንደማየው ግድግዳ ከፊትሽ የተዘጋ ነገር ሰው ፈጽሞ ሊረዳሽ በማይችለው መንገድ በአእምሮሽና በልብሽ ከምትከራከሪበት የህይወት ምዕራፍ እግዚአብሔር ሲያወጣሽ ያለው።
አሜን። አሜን።
Nice።
አሜን።
አሁን የምታደርጊው እጅሽ ላይ የማፈሰው ውሃ እንዳይፈስ ነው። እንደዚህ አድርገሽ የምትይሽው። የአባቶች አምላክ ሰምቼ ከሆነ፣ አገለግል ዘንድ ታምኜ ከሆነ፣ ከዚህ ቀን ጀምሮ ይህ ምሳሌ በህይወቷ ይፈጸም።
አሜን።
ይህንን ውሃ እንዳይፈስ ማድረግ እስከማትችው እንደዚሁ አለኝ ጌታ።
አሜን።
በህይወትሽ እድሜ በልተሽ ጠጥተሽ ራስሽን ተቋቁመሽ የማትጨርሽው ከእጅሽ ተርፎ ትውልድ የሚበላው እንጀራ እጅሽ ላይ አኖሬያለሁ።
አሜን። አሜን። አሜን።
በጣም ለጌታ መኖር ትፈልጊያለሽ። በጣም ጌታን ትወጃለሽ። እንዳንቺ ግን ሴጣን እንዳታገለግይ፣ ለጌታ እንዳትኖሪ የሚታገለው ሰው ምድር ላይ የለም። የሚገርም መናጽር አይኖቿ ላይ ሲገጠም ያያል።
አሜን።
ከዚህ በኋላ ከፊትሽ ውድቀትን አታይም።
አሜን።
ከዚህ በኋላ ከፊትሽ መድከምን አታይም።
አሜን።
ከዚህ በኋላ ጠላት close አደረገብኝ ያልሻቸውን እያንዳንዱን በሮች ይህን ቀን ለምልክት ያዥ እየቆጠርሽ ተከፍት አያያያያያያ። ማነው የመጀመሪያ ልጅ የቤታችሁ?
እኔ።
እጃችሁን እስቲ ዘርጉ ወደ እሷ። አንቺ የበኩር ልጅ ብቻ አይደለሽ። እግዚአብሔር ምስክሬ ነው። እግዚአብሔር እናት፣ የትውልድ ወላጅ።
አሜን።
እግዚአብሔር ቀብቶኛል።
አሜን።
ከዚህ ቀን በኋላ ትላንት በተጠራሽበትና በተሰጠሽ ስም እናት አባት እንኳን አይጠሩሽም።
አሜን። አሜን።
እኚህን ቀናቶች ዝም ብሎ ሆድ ይብስሻል፣ ሆድ ይብስሻል። ቆይ ለምን የምትያቸው ነገር አንዳንዴ ታውቃለህ፣ ነገርን ታናግራለህ። ሰውን ሳይሆን ጌታን ሳይሆን የሆነን ሁኔታ ታወራለህ። እግዚአብሔር ሁኔታሽ ባወራሽ ፈንታ አለኝ ሁኔታሽን ቀይሬ እኔ አወራሻለሁ።
አሜን። አሜን።
እግዚአብሔር ከዚህ በኋላ አትሰበሪም።
አሜን።
ከዚህ በኋላ ወጥተሽ አትንሸራተሽም።
አሜን።
ከዚህ በኋላ ነገርሽ በአበባ አይረግፍም አለኝ።
አሜን።
ሰላም የተወደዳችሁ ቅዱሳን፣ በአዲስ አበባና አካባቢዋ የምትገኙ፣ በቦሌ ቡልቡላ የምትገኘው የክርስቶስ ህብረት ተካፋዮች ቤተ ክርስቲያን የቤተ ክርስቲያናችን ቋሚ ፕሮግራሞች ማክሰኞ ከቀኑ 11 ሰዓት የሚጀምር እስከ ምሽቱ 2 ሰዓት የሚቆይ፣ እንዲሁም አርብ ከጠዋት 4 ሰዓት ጀምሮ እስከ 9 ሰዓት የሚቆይ የጸሎት ፕሮግራም አለን። እሁድ ደግሞ ከ3 ሰዓት እስከ 7 ሰዓት የሚቆይ ልዩ አምልኮ ጊዜ ይኖረናል። በተመቻችሁ ሰዓት መጥታችሁ በዚች ቤተ ክርስቲያን አገልግሎት እንድትካፈሉ ጥሪ እናሳስባለን። እንወዳችኋለን። ተባረኩ።